ሰላም ጤና ይስጥልኝ ውድ ትውልደ ኢትዮጵያን በዓለም ዙሪያ ያላችሁ እንዲሁም ደግሞ ኦርቶዶክስ ተዋሕዶ የጸሎት መርከብ፣ እንግዲህ ዛሬ የምንገኘው ቀጠና 5 ዳቦ ሰፈር አካባቢ ይባላል ማለት ነው። የተገኘንበት ምክንያቱም ደግሞ ያው የኛ ማህበር ምስኪኖችን እቤት የወደቁትን እያንኳኳ በር እያንኳኳ እናቶቻችን የወደቁትን እያነሳ ህጻናትን ጧሪ ህጻናትን አሳዳጊ ወላጅ አልባ አሳዳጊ የሌላቸውን እያነሳ ያው ይደግፋል ማለት ነው። በዛም መሰረት ያው ማህበራችን ዛሬ በእናታችን ወይዘሮ ብርነሽ ወልደ ዮሐንስ ቤት ተገኝቷል ማለት ነው። ይህም ደግሞ እናታችን እንዳየናቸው ጧሪ ቀባሪ እንደሌላቸው፣ ያው ታሞ ቢተኙ የሚያነሳቸው እንደሌለ፣ ያው የሚደግፋቸውም ከጎረቤት አይዟችሁ እያሉ እንደሚደግፏቸው፣ ጤና እንደሌላቸው፣ በሕክምናም አንጻር ደግሞ ወድቀው አልጋ ላይ ወድቀው ያው እንዳልታከሙ በቂ ሕክምና እንዳላገኙ ለኛ አጫውተውናል። እናታችን ያው ለኛ እንዳጫወቱን ደግሞ ለእናንተም አብራርተው ሁሉን ነገር ለእናንተ ያው ያጫውታችሁ ይነግሯችኋል ማለት ነው። ያው እናታችን በ1983 ዓመተ ምህረት ያው ከኤርትራ ተፈናቅለው ወደ ኢትዮጵያ የመጡ ናቸው ማለት ነው። ያው ከዛን ጀምሮ እንግዲህ ያው ልጅም አንድ ልጅም ቢኖራቸው ያው የእሳቸው ልጅ ደግሞ ያው በስደት ዓለም በአረብ ሀገር በሳውዲ አረቢያ በእስር ቤት እንዳለና 5 ዓመቱ እንደሆነው ነው የነገሩን ማለት ነው። በዚህም አጋጣሚ ያው እንግዲህ እሳቸው ስሙንም ግልጽ አድርገው የምታውቁት ካላችሁ ለእናታችን መልእክት እንድታስተላልፉ፣ እናታችን ደግሞ ሁሉንም ለኛ እንዳነገሩን ለእናንተም እንዲነግሯችሁ ወደ እናታችን እንሂድ ማለት ነው። እሺ እናታችን ስሞትን ማን ልበል በመጀመሪያ?
ብርነሽ ወልዴና እስከነ አባተይ።
እሺ እናታችን ያው ለኛ ደግሞ ዝርዝር አድርገው ሁሉንም ነገር ችግሮትን እንደነገሩን ለነሱም ደግሞ በመላው ዓለም ለሚመለከቱ ትውልደ ኢትዮጵያውያን ሁሉ እስቲ ለኛ እንደነገሩን ለነሱም ለኛ የነገሩንን ለነሱም እስቲ ይንገሯቸው።
እኔ ኤርትራዊ ነኝ፣ ተወላጅ ኤርትራዊ ነኝ። በጦር ሰራዊት በኩናት በውጊያ ስለመጣን እስከ ዛሬ ተከራይተን ነው የምንኖር ያለን። በሸዋ ህዝቢ በሸዋ ሀብታም ባለጸጋ አለን እያዘነልን ህዝቢ እንኖራለን። አዲስ አበባ ተፈናቃይ እስከ ዛሬ ተፈናቅለን እንደመጣን ከኤርትራ እንደመጣን ትውልዳችንም ኤርትራ ነው። የመጣንበትም በኩናት በውጊያ ነው። ከኤርትራ ነው የወጣን። ይሄው እስካሁን እንኖራለን። ወገኖቼ፣ ልጆቼ፣ እህቶቼ የሆናችሁ ይኸው እየኖርና ነው። በመካከልም ሞትም አለ በሽታም አለ። ይሄን አጋጥሞኛል። እንደ ህዝቤ እንኳን ንፋስ እንዳልመታ ንፋስ እንዳላገኘ አልወጣም ከቤት። ይሄው እንደዚህ ሆኜ እኖራለሁ። ሰውነቴ ተሰባብሮ እኖራለሁ። አሁንም ሕክምና ሆዴ የሚችሉን ድርጅት አግኝቼ ተደስቻለሁ። ቤቴ ተደስቼ ከተናገሩን ጀምሬ እየሳኩ ነው፣ ጸሎት እያረኩ ነው። መድኃኔ ዓለም ይጠጋቸው፣ መድኃኔ ዓለም ይከተላቸው። እኔ ዘመድ የለኝ እህት የለኝ፣ እዚህ ብቸኛ ስደተኛ ነኝ። ልጄም አረብ ሀገር ሲሄድ ዘመድ የለውም። እንሂድ እንሂድ ተባብሎ ተሰብስበው ልጆች ነው የሄዱ። ብዙ ልጆች ኢትዮጵያ ሕዝብ ታስሮ ነው ያለ። እየጠበቅኩ ነው እንዲመጣልኝ ልጄ።
እሺ እናታችን ያው ለኛ መልእክቶትን እንዳስተላለፉት ያው ልጆት በስደት ዓለም እንዳለና የልጆት ስም ማን እንደሚባል ከነአባቱ ያለበትን አገር የት እንዳለ በስደት ዓለም የት እንዳለ ይነግሩናል ማለት ነው።
ያለበት ሳውዲ አረቢያ ነው የምንለው እዚህ ሆነን እንጂ ልዩ እስር ቤት አናውቅም። እዚህ ሆነን አባቱ ግርማይ በቀል ይባላል። እሱ አባቱ ኦሮሞ ነው። እዛ እኖራለሁ መጣልኛል ብዬ እኖራለሁ። ፊቱን ለማየት ሌሊትን ቀንን እዝግዮ እያልኩ ነው።
ስሙ ማን ይባላል የልጆት?
ግርማይ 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 ምን ግርማይ በቀለ ይባላል አባቱ። ይሄ ነው።
ያው እናታችን አሁን ምኖትን እንደሚያሞት ችግሮት ላይ ምን እንደሆነ ማለት የሚያሞት ህመሞት ምን ላይ እንደሆነ ግልጥልጥ አድርገው እስኪ የህመሞትን ነገር ያስረዱን።
በ83 ነው የተፈናቀልነ መንግስቱ ኃይለማርያም እና መለስን ሲዋጉ። ከዚ በፊትም ወገነ ኤርትራ ሁል ጊዜ ከጦር ሰራዊት እንኖር ነበር። አሁን ከተሸነፉ ውስጥ ከተማ ከገቡ ከጦር ተነስተን መጣን። ልጆቻችን አቅፈናል። እርዳታ እንቀበል ነበር በመለስ ስንዴ ከኮሚሽን ተቋቁመናል። 3000 ወስደናል። ይሄው እንደዚህ ሆነን እንኖራለን። ጾማችን አላደርናም። ሀገራችን ሰፊ ይሁን ተመስገን ነው። ታዲያ በመካከል ሞትም ችግርም ስለማይቀር ይኸው አጋጥሞኛል። ታምሜ ከመስከረም እንደተኛሁ እስከ ዛሬ ተኝቼ ነው ያለሁት። የሚያጠግብ በራጂ አስነስቶ ማሳየ ክንን ይሁን አጥጋብ ክንን አጥጋብ መርፍ አላገኘሁትም። ሰውነቴ ተጎድተው ይሁን ውስጥ ሆዴ አላወቅኩትም። እስከ ሰውነት እጄ ሰው እንደወደቅኩ ሰውነቴ ውስጥ ተጎድተው እንደሆነ ሰውነቴ ውስጥ አሁን እያደረ የዋለ ሰውነቴ ድርቅ ብዬ አይነሳም። በስንት መከራ በስንት ዱላ ነው የሚሄድ። እጄ ደግሞ ይሄው ተሰቢሬ እንዲህ ስል እንዲህ ስል እንዲህ ሳርገው እንዲህ ሳርገው እንዲህ ሳርገው እንዲህ ሳርገው በጭንቀት ይሄው እኖራለሁ እና ሰውነቴ በሙሉ ነው የሚያመኝ። ውስጥ ሰውነቴ ጉዳቱ ምን ተመትቼ ይሁን ምን እንደሆነ አላቅም። በቃ ይሄ ነው።
እሺ እናታችን፣ እሺ እንግዲህ ያው ውድ ተመልካቾቻችን እናታችን ሁሉንም ነገር አብራርተው ገልጸውልናል። ያው በ1983 ዓመተ ምህረት ተፈናቅለው ወደ ኢትዮጵያ እንደመጡ እንዲሁም ደግሞ ትውልዳቸው ኤርትራ እንደሆኑ ነግረውናል ማለት ነው። ይህን ቪዲዮ የምትመለከቱ ትውልደ ኤርትራውያን፣ ትውልደ ኢትዮጵያውያን ሁላችሁም ይህን ቪዲዮ የምታዩ ለእናታችን እርዳታችሁን እጃችሁን ዘርጉላቸው። እንዲሁም ደግሞ ያው ታመው እቤት ውስጥ ቀርተዋልና ያው የጠገበ ሕክምና ማለት በቂ ሕክምና አላገኙም፣ መድኃኒትም እንደነገሩ ማለት ነው። ስለዚህ የሚታከሙበትን በቂ ሕክምና በቂ መድኃኒት እንዲያደርጉ ሁላችሁም ትውልደ ኢትዮጵያውያንም ትውልደ ኤርትራውያንም ለእናታችን እጃችሁን ዘርጉላቸው። ሌላ ደግሞ ያው ልጃቸው 5 ዓመት ሆኖታል በስደት ዓለም እንዳለ። ያው አረብ ሀገር ነው እንጂ የሚባለው የት እንዳለ አላወቁትም። ሳውዲም፣ ቤሩትም፣ ዱባይም ሊሆን ይችላል በአረብ ሀገር ውስጥ ያላችሁ እህቶቼ ወንድሞቼ ማለት ነው። ስለዚህ ያው ልጃቸው ግርማዬ በቀለ ይባላል። በዚህ አጋጣሚ ማለት ነው ግርማዬ በቀለ ይባላል። የምታውቁት ወይም ደግሞ እስር ቤት ሆኖ ያያችሁት ካላችሁ የምታውቁ ካላችሁ በዚህ አጋጣሚ ያው እናታችን መልእክታቸውን አስተላልፈዋል። መልእክታችሁን ያው የምትሰሙት ሁሉ ለወንድማችን መልእክቱን እንድታስተላልፉለት ያው እናቱ ይላሉ ማለት ነው። እና ለእናታችን ለብርነሽ ወልደ ዮሐንስ እርዳታችሁ አይለየን እያልኩኝ በእግዚአብሔርና በእናታችን በቅድስት ድንግል ማርያም ስም እንዲሁም ደግሞ በማህበሩ ስም እማጸናለሁ። የምትችሉትን አድርጉላቸው፣ በሕክምናም እንደግፋቸዋለን የምትሉ እርዳታችሁ አይለየን እያልኩኝ በልዑል እግዚአብሔር ስም ጠይቃችኋለሁ። አመሰግናለሁ።